ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዴት ላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ በአማራ ክልል ፖለቲካ ለረጅም ዓመታት ከፍተኛ ስልጣን ይዞ የነበሩት አቶ ገዱ አንዳርጋቸው ነው። እንደምታውቁት በተለያየ ጊዜ ተቃውሞ ያሰማሉ። ተቃውሞ መቃወም ትክክል ነው። አሁን ብቻ ሳይሆን ወደፊትም ቢሆን መንግስት ጥሩ ከሰራ ማሞገስ፣ መጥፎ ከሰራ ደግሞ መቃወምና ያንን እንዲያስተካከል ማድረግ ተገቢ ነው ብዬ አስባለሁ። እንደ ተራ TikToker በመዘራጠጥ በመሰዳደብ ሳይሆን መሬት ላይ ለውጥ በሚፈጥረው መልኩ ነው እና አቶ ገዱ አንዳርጋቸው በክልሉ ላይ ከፍተኛ ፖለቲካዊ ስልጣን የነበራቸው ሰው ናቸው። በዛ ጊዜ ውስጥ በዚህ 30 ዓመት ውስጥ ሱዳን የአማራን መሬት ከአንድም ሁለቱ ጊዜ እጅግ በጣም ሰፊ የሚባል መሬት ወራ ወስዳለች። ህወሓት ያ ሁሉ መሬት ወልቃይትን፣ ሁመራን፣ ራያን በሙሉ ጠቅልሎ ወስዶ ብቻ ሳይሆን በካርታ ውስጥ አጠቃለም መሬቱን በራሱ አስተዳደር ውስጥ ሲያደርግ አቶ ገዱ አንዳርጋቸው በስልጣን ነበረ። ይሄ ሁሉ ሲደረግ እነሱ ለምንድን ነው የአባቶቻችን መሬት የሚወሰደው፣ ገበሬዎቻችን፣ ህዝባችን የሚፈናቀለው የሚጎደለው ብለህ አንድ ቀን ጠይቀ አያውቅም። ጭራሽን ለመብት ሲታገሉ የነበረውን ገበሬ ከህወሓት ጋር በማደብ አብራችሁ ስታስር፣ ስታንገላተው፣ ስታስገድለው ነበር። እውነታ ይሄ ህወሓት ገና ከጥንስስ ጀምረው ታላቋ ትግራይ ሊመሰርት እስከ ቤንሻንጉል አማራ ክልልን ተወ በራሱ በዛ በሁመራ በኩል በወልቃይት በኩል አድርጎ የአባይ ግድብን እንኳን እዛ ውስጥ ለመጨመር እንደሰራ ታውቁታላችሁ። አሻጥሩ የት ድረስ እንደሆነ ታውቁታላችሁ። ያ ሁሉ መከራ ያ ሁሉ እንግልት ሲያመጣ አንድ ቀን ተቃውማችሁ አንድ ቀን እስር ቤት አድራችሁ አታውቁም። እውነታ ይሄ ነው። አንድ ቀን እነ ታዬ ደንደአ እኮ 4 ዓመት ህግ ትምህርት ዩኒቨርሲቲ ለመማር ገብታ 16 ዓመት ነው የፈጀበት። 16 ድፍን ዓመት እንዴት ሲጎረፍ ከትምህርት ከዩኒቨርሲቲ እያወጡ ወስዶ ሲጎርፍ ሲቀጠቅጥ ጭንቅላትን torture ሲያደርግ እንደገና መልሰህ ሂድ አርፈህ ትምህርትን ተማር ብለው ሲልኩት እንደገና ሲቃወም እንደገና ሲጎረፍ እንደገና ሲቃወም። በእውኑ በአማራ ክልል ፖለቲከኛ አንድ ፖለቲከኛ በህይወት የታሰረ አለ፣ የተጎረፈ አለ፣ የተንገላታ አለ። ህዝቡ ግን ተጎርፏል፣ ተጎላል፣ ተሰዷል፣ አገሩን ለቆ ሄዷል። የት ነው የገባው የራያ ህዝብ? የወልቃይት ህዝብ የት ነው የገባው? የሁመራ ህዝብ የት ነው የገባው? የጠየቀ አለ? ማንም አይጠይቅም። 30 ዓመት ሙሉ ተጠያቂዎች ናቸው። እንኳን መሬት ልታስመልሱ ከሱዳን ቆርታ እንኳን የወልቃይትን መሬት እንኳን የአማራ መሬት ልታስመልሱ ቆርታ ለመብታቸው ሲታገሉ የነበሩ ሰዎችን እንኳን ስታፍኑ፣ ስትገድሉ፣ ስታስሩ ነበር፣ ስታሳድዱ ነበር። እውነታ ይሄ ነው። እውነታ ይሄ ነው። በኢትዮጵያ ፖለቲካ ይሄ ተለምዷል። ህዝቡ short memory ስለሆነ ትናንት የገደለን ገሎ ያሰረን አስሮ ያጥፋን አጥፍቶ ነገ አይኑ በጨው አጥቦ ተቃዋሚ የሆነ ሲመጣ እልል እኔ ምን አገባኝ፣ ብትፈልግ ተቃወም፣ ብትፈልግ ተዋጋ፣ ብትፈልግ ተጣላ፣ ግን ተጠያቂ ነው። ይሄ ነው ተጠያቂ ግን ነህ። በቁም ነበር ሲቀበር የነበረ የወልቃይት ህዝብ። ሌላው ነገር ይቅር እንዳወስት መሬትን ምንቶ ገንዘብን ሀብትንም ንብረትን ምንቶ እንደው ቢያንስ በቀረ አማራ ክልል ላይ ሌብነት እንዲቆም፣ ዘረፋ እንዲቆም፣ ህዝቡን ማንገላታት እንዲቆም፣ መልካም አስተዳደር እንዲኖር እንኳን አማራ ክልል ላይ ተደርጓል አልተደረገም? በሙስና ተጨማልቅ እስከ አሁኑ ደቂቃ ድረስ the worst ሙስና መጨማለቅ ያለበት ክልል ነው እስከ አሁኑ ደቂቃ ድረስ። ይሄ ሁሉ አሰራር ስር መሰረቱ ድብልቅልቅ እንዲወጣ ያደረጋችሁ አንደኛ እናንተ ናቸው። ማንም ይጠየቀው። እሺ okay፣ እኔ በቃ ተሳሳትክኝና ጥሩ አዝነጠቅ ወሬ አወራሁ እንበል አሁን። እሺ በቃ እኔ ተሳስቻለሁ ልታረምና እስቲ እናንተ ንገሩኝ። ይሄ ሁሉ ቁም ስቅል አማራ ህዝብ ለገባበት ማጥ ተጠያቂው ማለት በክልሉ ስልጣን የነበራቸው ከፍተኛ አመራሮች ህወሓቶች በዛ 30 ዓመት ውስጥ በቢሊዮን የሚቆጠር ዶላር ከኢትዮጵያ አሽሽተው ወሰዱ። እናንተ ለአማራ ክልል ህወሓት መሬት ወስዷል፣ ቢሊዮን ዶላር ወስዷል፣ ስልጣን ወስዷል፣ መሳሪያ ወስዷል። በዚህ 30 ዓመት እናንተ ይህን ሁሉ ሚሊዮን የአማራ ህዝብ ይዛችሁ ምንድነው የወሰዳችሁት ነው? ምንድነው የተጠቀማችሁት ነው? ምንድነው ህዝብን የጠየቃችሁት ነው? ዝም ብሎ የሆነ ሰው የሆነ ያደረገን አድርጎ አሁን ልክ ያው የነጃር version ማለት ነው። የሆነ ከሆነ በኋላ ድጋሜ እጁን ታጥቦ በሰላም ልክ እንደ አዲስ አሟሙቆ መምጣት ማለት ነው። ይሄ ደግሞ የትኛም የኢትዮጵያ ፖለቲከኛ ባህሪ ነው። ያደረገን አድርጎ የዋደመ ወድሞ የጠፋ ጠፍቶ እጁን እኔ ከደሞ ንጹህ ነኝ እዚህ ውስጥ የለሁበትም ብሎ እንደ አዲስ ይመጣል። No ቢያንስ ህዝባችን እንኳን ይቅርታ ጠይቆ ቢያንስ ቢያንስ ይህን ይህን አድርገን ህዝባችንን በድለናል። ሱዳን የአማራን መሬት ሲወስድ ከአንድም ሁለቱ ጊዜ ማነው ፈርሞ የሰጠ? ማነው የተቃወመ? ኧረ ለምንድን ነው የህዝባችን የሚፈናቀለው? ለምንድን ነው የሚዘረፈው መሬቱ ብለው ተቃውሞ የታሰረ አንድ ፖለቲከኛ እስቲ አዎ፣ ፖለቲከኞች እነ ሜጀር ጀነራል አሳምነው ጽጌ እና ሌሎችም ከእሱ ጋር የነበሩት ጀነራሎች፣ ሻለቃዎች፣ ሻምበሎች ታስረዋል። እውነት ሞትን ፊት ለፊት ተጋፍጠው በዛ ሰዓት ህወሓትን ከአንድም ሁለት ጊዜ ለመፈንቀል ሙከራ አድርገው ህይወታቸውን ለሞት አሳልፈው ሰጥተዋል። እነሱ ከፖለቲከኞች ከብአዴን ፖለቲከኛ አንድ ሰው ለህዝቡ ራስን አሳልፎ የሰጠ እኮሌ በልኝ እስኪ ልቆጣ እስኪ አትሰጡ። ችግር ይሄ ነው። ህዝቡ ለደረሰበት በደል፣ ሞት፣ መፈናቀልና ሰቆቃ ሁሉ ትጠየቃላችሁ፣ ተጠያቂዎች ናቸው። ምን ትርጉም አለ? አሁን ለምሳሌ እኔ ይህ ቤት አለ፣ እዚህ ቤት ውስጥ አለ፣ ቤቱን አፈረሳችት ልበል። ለምሳሌ የሆኑ ሰዎች መጥተው አፈረሱት፣ አወደሙት። ከዛ በኋላ እስቲ ቆርቆሮን ሽጠህ እኮ ለአንዳንድ ነገር ይሆንሃል፣ እንደ እንጨቱንም እናላቅመ ብትል ምን ያደርጉልኛል? ክልሉ እንዲፈርስ፣ እንዲወድም፣ እንዲ መከራ ውስጥ እንዲገባ ያደረጋችሁ እናንተ ናቸው። ዛሬ ደግሞ መላ እንዲህ ብታደርግ አሪፍ ነው። እንዴት ብናደርግ እናንተ የምታውቁት ነገር የለም የለም። ይህ ሁሉ ቁም ስቅል ማጥ ውስጥ እንዲገባ ያደረጋችሁ እናንተ ናቸው። ህወሓት ከመጣበት ጊዜ ጀምሮ ኢትዮጵያን በኢትዮጵያነት መያዝ እንደማይፈልግ ታውቁታላችሁ። እንዴት ታውቁታላችሁ? አንደኛ የዘር ፖለቲካ ኢትዮጵያ ውስጥ ስር መሰረቱ ጉቶ አገሩን ሲይዝ ይሄ የዘር ፖለቲካ ሊያጠፋ እንደሆነ እንኳን እናንተ ቀርቶ ተራ ጋዜጠኞች እንኳን ይህን ያውቃል። ብዙ ተጽፏል፣ ብዙ ተነግሯል፣ ብዙ ተወርቷል። የዘር ፖለቲካ ኢትዮጵያ ሊያጠፋል። አማራ ህዝብ መሬቱ ብቻ አይደል የተነጠቀ፣ ማንነት፣ ክብረ፣ ታሪክ ጭምር እኮ ነው የተነጠቀ። 30 ዓመት ሙሉ ህዝብ ቁጥር እንኳን የተነጠቀ ህዝብ እኮ ነው። ሌላ በቃ ሁሉ ተነጥቆ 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 ምን የቀረ ምን እንነጥቀ ብለህ ህወሓት ወያኔ ሲያስብ ህዝቡ የቀረብ ነው ህዝብ ቁጥር ደግሞ ከህዝቡ ቁጥር ነጥቀው 2.5 ሚሊዮን አማራ የት ገባ ይባል እኔ አላውቅም አለ ፓርላማ። አይ መሌ ከባድ ሰው ነበረች እኮ። ልክ የሆነ ከኪስ ላይ ሰው 100 ብር 200 ብር ይጠፋል አይደለም? እንዴት ነው 2.5 ሚሊዮን አማራ የጠፋ ሲባል እኔ አላውቅም አለ። 2.5 ሚሊዮን ተመልከቱ። እንዴት ነው ይሄ የመጣ? ዝም ብሎ ቀልድ አይደለም። በየ5 ዓመቱ የሚደረገ የህዝብ ቆጠራ ላይ ቁጥሮ ሲቆጠር 2.5 ሚሊዮን ጎደለ። ለምንድን ነው የጎደለው? የውልደቱ መጠን ለምሳሌ ዛሬ 10 ሚሊዮን የነበረ የአዲስ አበባ ህዝብ ከ5 ዓመት በኋላ 10 ሚሊዮን ሊሆን አይችልም። ወይ ተጭበርብሯል፣ ወይ ህዝቡ መውለድ አቁሟል፣ ወይ በቃ በፍጹም ወይ ህዝቡ አልቋል እንጂ በሆነ ምክንያት ካልሆነ በስተቀር ህዝብ ከ5 ዓመት በፊትም ከ5 ዓመት በኋላ አንድ አይነት ቁጥር ሊኖር አይችልም። ወይም ደግሞ እጅግ በጣም ጥቂት በኋላ ሲጠና እንደዚህ ከሆነማ የአማራ ህዝብ የውልደት መጠን እንደ ጃፓን ሆኗል። አንድ ልጅ ነው የሚወልደው። አንድ ልጅ ወልደው ግን አይደለም። ሆን ተብሎ ባጀቱ እንዲቀንስ ስነልቦናዊና ሌሎች ኢኮኖሚያዊ ጫናዎችን ለመፍጠር ሆን ተብሎ ህዝብ ቁጥር እንዲቀንስ ተቀንሰ እንዲነገር ተደረገ። ሌላ ሁሉ ይቀርና ማለት ይህ ሁሉ ሲሆን እናንተ ስልጣን ላይ ነበራችሁ። ይህ ሁሉ መሳሪያውን ወስዶ ሲያከማች ታውቃላችሁ። ዶላሩን ወስዶ ሲያከማች ታውቃላችሁ። መሬቱን ወስዶ ለራስ ሲጠቀልል በካርታ በካሪኩለም አዘጋጅተው እናንተ ታውቃላችሁ። አንድ ቀን ተናግራችሁ አታውቅም። ህወሓት እኮ ያን ጦርነት በራሱ ጊዜ ተቅለብልቦ ባያነሳ ኖሮ እኮ የአማራ መሬት አይመለሱ ነበር ማለት እኮ ባጭሩ። ባጭሩ ለውጡ እንደመጣ እንኳን ህወሓት መሬታችንን ወስዷል እናስመልሳለን ብላችሁ ጠይቃቸው አይደለም የተመለሰው። አጋጣሚ ህወሓት ጥግብ አለና መድፍን ሲተኩስ ከዛ በኋላ ጀግና ህዝብ ተነስተው አንገት ለአንገት ተናንቀው መሬት እያስመለሰ እንጂ እናንተ አልጠየቃችሁ። እስካሁንም ደቂቃ ድረስ አልጠየቃቸውም እናንተ። ስለዚህ እጃችንን ታጥባችን እኛ ከደሞ ንጹህ ነን እነከሌ ናቸው እነከሌ አይደሉ እናንተ ናቸው ዋና ቁጥር አንድ ተጠያቂ። ህዝቡ ላይ ስልጣን የነበራቸው ገንዘብ የነበራቸው ሌሎች ክልላቸውን እንዴት እንደቀየሩትን ይታወቃል። ሌላ ህዝቡ ላይ እንዴት እንደሰራ ለህዝቡ መገፋት ለህዝቡ መቸገር ኦሮሚያ ክልል ላይ በተነሳ ተቃውሞ እኮ የኦሮሚያ ክልል አመራሮች እኮ ህወሓት ሊወርድ ሲል እጃቸው ነበር። ከጀርባ መንግስት የኦሮሚያ ክልል መንግስት ነበር፣ እነ ለማ ነበር። እናንተ አማራ ክልል ላይ በነበረ ተቃውሞ እናንተ ከጀርባ ነበራቸው አልነበራቸው? ስታስሩ ነበር፣ ስታፍኑ ነበር፣ አብራችሁ ተባብራችሁ ህዝቡን። ስለዚህ አይናችሁ በጨው አጥባችሁ ሁልጊዜ እኔ ከደሙ ንጹህ ነኝ አሁን አረጋ የምትል አይሆንም፣ ይሄ አይሆንም። ተጠያቂዎች ናቸው። በክልሉ ስልጣን ላይ የነበራችሁ ሰዎች ከስልጣን ስትባረሩ ተቃውሞ የምታሰሙት መጀመሪያ ለምን አላሰማችሁ ነው? ለምን ተቃውማችሁ አይደለም። ነገር ግን ኃላፊነቱ እናንተም እንደምትወስዱ እወቁ ነው። እኔ ለተቃውሞ ችግር የለብኝም። እኔ ተቃውሞ የሰለጠነ ይሁን ነው። እንደ ተራ ቲክቶከሮች በእንኳ ሰላምታ በመዘራጠጥ አይሁን እንጂ ተቃውሞ መብታችን ነው እና ይህ ሁሉ ነገር መታረም የለበት ይመስለኛል። ተቃውሞ እንደ ታየ ደንደአ ነው። እንደ ታየ ደንደአ ራስን አሳልፎ መስጠት፣ ለህዝብ ራስን አሳልፎ መስጠት ተገቢ ነው ብዬ አስባለሁ። ይህን ሀሳብ ሲሞቻችን ላይ አድርገ ወዳችኋለሁ። Peace.